ናይጄሪያ አንድ አባወራ ሚስቴን በፌስቡክ ለማማለል ሞክራል ያለውን ሰው ማስገረፉ ተሰማ። በናይጄሪያ ዴልታ ስቴት ነዋሪ የሆነው አንድሪው ኦስካር የተሰኘ ግለሰብ የውስልትና ባህሪው መዓት አውርዶበታል። አንድሪው የሴቶችን የትዳር ሁኔታ ከግምት ውስጥ ሳያስገባ ካገኛቸው ጋር ሁሉ የሚዳራ አይነት ሰው መሆኑ ይነገራል። ታዲያ ይህ ግለሰብ ሰሞኑን እንደለመደው ፎቶዋን ተመልክቶ የከጀላትንና ባል ያላትን ሴት በፌስቡክ ማዋራት ይጀምራል። የሆነ ቀንም ወድጄሻለሁ፣ ለምን አንገናኝም በማለት ባለትዳሯን ሴት ይጠይቃል። ሚስትም ፕሪሼስ አጃይኖ ለተባለው ነውጠኛ ባሏ ግለሰቡ በፌስቡክ የጻፈላትን መልእክት ታሳየዋለች። በትዕግስት አልባ ባሏ ጥያቄ መሰረት ሚስት ግለሰቡን ቀጥራ ባሏን ትጠራዋለች። ባልም ጎረምሳ ይዞ መጥቶ ለውስልትና የቋመጠውን ግለሰብ አስሮ ያስገርፏል። በወቅቱ የተደመጠውን የድረሱልኝ ጩኸት የሰማው ፖሊስ ጉዳዩን ከተመለከተ በኋላ የሰው ሚስት ሊያባልግ የሞከረውን አንድሪው ኦስካር አስሮ በባልና ሚስት ላይ ምርመራ እያደረገ ነው ሲል አፍሪካን ሪፖርት ፋይል አስነብቧል። አሜሪካዊቷ ታካሚ ባልታሰበ ሕክምና በታሪክ ከኤችአይቪ የተፈወሰች የመጀመሪያዋ ሴት ሆነች። ታካሚዋ ሉኬሚያ ለተሰኘው በሽታ ፈውስ እንዲሆን ታስቦ ከሌላ ሰው የ stem cell ቅያሪ ተደርጎላት ነው ከኤችአይቪ የዳነችው። ኤድስን የሚያስከትለው ኤችአይቪ ቫይረስን በመቋቋም የሚታወቀው stem cell የተሰጣት ይቺ ግለሰብ ከቫይረሱ ነፃ ከሆነች 17 ቀናት ተቆጥሯል። ነገር ግን የዘርፉ ሙያተኞች ቅያሬው የሚካሄድበት መንገድ ኤችአይቪ ላለባቸው ሰዎች አስጊ ነው ይላሉ። የግለሰቧ የቅያሬ ሂደት ዴንቨር በተካሄደ medical conference ላይ ይፋ ሲደረግ እንዲህ አይነት መላን ተጠቅሞ ኤችአይቪን ከሴት ደም ላይ ማጥፋት የተቻለው ለመጀመሪያ ጊዜ መሆኑ ተገልጿል። ሉኬሚያ የተሰኘው የካንሰር አይነት ያለባት ግለሰቧ ለዚህ ሕክምና እንዲሆናት በማለት ደም ቅያሬ ከተደረገላት በኋላ ለኤችአይቪ የሚያስፈልጋትን ሕክምና መውሰድ አቁማለች። አሜሪካ ውስጥ ኤችአይቪ ደማቸው ውስጥ ያለባቸው ሰዎች የደም ቅያሬ ቢደረግላቸው ምን ይሆናሉ የሚል አንድ ጥናት እየተደረገ ይገኛል። ከሌላ ሰው ተወስደው ታካሚው ላይ የሚገጠሙት የደም ሴሎች የመከላከል ኃይላቸው ከፍተኛ ስለሆነ በኤችአይቪ አይጠቁም። ሳይንቲስቶች እንደሚያምኑት በዚህ ምክንያት ደሙን የሚቀበሉት ሰዎች ኤችአይቪን የመከላከል ተፈጥሯዊ አቅማቸው ይጎለብታል። በ stem cell ቅያሪ ለመጀመሪያ ጊዜ ከኤችአይቪ የተፈወሰው ቲሞቲ ሬይ ብራውን የተሰኘ ግለሰብ ሲሆን ጊዜው ደግሞ በፈረንጆቹ 2007 ነበር። ከዚያ በኋላ አንድ አዳም ካስቴሎ የተባለ የኒውዮርክ ነዋሪ በተመሳሳይ በደም ህዋስ ለውጥ ከኤችአይቪ ተፈውሷል። ሶስቱም ታካሚዎች ካንሰር የነበረባቸው ሲሆን የደም ህዋስ ቅያሬ ያስፈለጋቸው የደም ካንሰር ህመማቸውን ለማከም እንጂ ኤችአይቪን ለማጥፋት አልነበረም ሲል ቢቢሲ አስነብቧል። በአሁኑ ወቅት 37 ሚሊዮን ሰዎች ከኤችአይቪ ቫይረስ ጋር ሲኖሩ አብዛኞቹ ከሰሃራ በታች ባሉ የአፍሪካ ሀገራት የሚኖሩ ናቸው። ህንድ ውስጥ በአንድ ሰርግ ላይ ከታደሙ ሰዎች መካከል 13ቱ የውሃ ጉድጓድ ውስጥ ወድቀው ሕይወታቸው አለፈ። በሰሜናዊ ህንድ በምትገኘው ኡታር ፕራዴሽ ግዛት ባጋጠመ አደጋ ሕይወታቸው ያለፈ ሰዎች ሴቶችና ሕፃናት መሆናቸው ተገልጿል። በፖሊስ የወንጀል ሪፖርት መሰረት 13ቱ የሰርጉ ታዳሚዎች ከውሃ ጉድጓዱ አናት ላይ በተሰራ የብረት አግዳሚ ላይ ተቀምጠው ነበር። ሆኖም አግዳሚው የሰዎቹን ክብደት መሸከም ባለመቻሉ ታዳሚያኑ ጉድጓድ ውስጥ ወድቀው ሕይወታቸው አልፏል። ከሟቾች በተጨማሪ ሁለት ሰዎች ጉዳት ደርሶባቸው ለሕክምና ወደ ሆስፒታል መወሰዳቸውን ፖሊስ ገልጿል። የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ክስተቱን አሳዛኝ ብሎታል። ይህ አደጋ ያጋጠመው ረቡዕ ምሽት ለተጋቢዎቹ ሃልዲ የተሰኘ ባህላዊ ስነ ስርዓት እየተከናወነ ሳለ ነበር። አደጋው ካጋጠመ በኋላ በአቅራቢያው የነበሩ ሰዎች ተጎጂዎችን በፍጥነት ወደ ሕክምና ተቋም ለመውሰድ ጥረት ቢያደርጉም 11ዱ አደጋው ባጋጠመበት ቦታ ሕይወታቸው አልፏል። የግዛቱ አስተዳዳሪ የተጎጂ ቤተሰቦች ድጋፍ ያገኙ ዘንድ በኡታር ፕራዴሽ ግዛት ለሚገኙ ባለስልጣናት ትዕዛዝ አስተላልፈዋል።
ፓኪስታን አየር መንገድ አንድ ፓይለት የረፍት ሰዓቴ ነው በሚል በረራ አቋረጠ። የፓኪስታን ኢንተርናሽናል አየር መንገድ PIA አብራሪ በድንገተኛ አደጋ አውሮፕላኑን ካሳረፈ በኋላ በረራው አብቅቷል በማለት ከዚህ በኋላ ለማብረር ፈቃደኛ እንዳልሆነ አስታውቋል። ዘ ኤክስፕረስ ትሪቡን እንደዘገበው በበረራ ቁጥሩ PK 9754 የሚታወቀው አውሮፕላን መነሻው ሳውዲ ሪያድ ከተማ፣ መዳረሻው ደግሞ በፓኪስታኑ መዲና ኢስላማባድ ነበር። ይሁን እንጂ የነበረው መጥፎ አየር ሁኔታ አብራሪው በሳውዲ አረቢያ ዳማም ከተማ እንዲያርፍ አስገድዶታል። አብራሪው በድንገተኛ አደጋ አውሮፕላኑን ካሳረፈ በኋላ ለመብረር ፈቃደኛ ሳይሆን ቀርቷል። ፓይለቱ የስራ ሰዓት አብቅቷል በማለት በረራውን ለመቀጠል ፈቃደኛ አለመሆኑን ይገልጻል። በአውሮፕላን ውስጥ የነበሩት ተሳፋሪዎች ወደ ፓኪስታን ኢስላማባድ የሚያደርጉትን ጉዞ እስኪቀጥሉ ድረስ በሆቴል ውስጥ እንዲያርፉ ተደርጓል። የፓኪስታን ዓለም አቀፍ አየር መንገድ ቃል አቀባይ ለገልፍ ኒውስ እንደተናገሩት አንድ አብራሪ ማረፍ አለበት፣ ምክንያቱም ለበረራ ደህንነት አስፈላጊ ስለሆነ ከማለት ውጭ ተጨማሪ ማብራሪያ ከመስጠት ተቆጥቧል። የደምቢዶሎ ዩኒቨርሲቲ መምህሩ የራሱን ድሮን በመስራት የተሳካ የሙከራ በረራ አደረገ። የደምቢዶሎ ዩኒቨርሲቲ መምህሩ አማኑኤል ባልቻ ድሮን ወይም ሰው አልባ አውሮፕላን በመስራት የተሳካ የሙከራ በረራ ማድረጉ ተገለጸ። የደምቢዶሎ ዩኒቨርሲቲ ፕሬዝዳንት ዶክተር ለታ ተስፋዬ እንዳሉት መምህሩ የሰራው ድሮን በተሳካ ሁኔታ የ250 ሜትር በረራ ማድረግ ችሏል። ከአርባ ምንጭ ዩኒቨርሲቲ በመካኒካል ምህንድስና ተመርቆ በደምቢዶሎ ዩኒቨርሲቲ እያገለገለ የሚገኘው መምህር አማኑኤል ሁለት ድሮንና አንድ አውሮፕላን እየሰራ እንደሚገኝ ጠቁሟል። ዩኒቨርሲቲው የፈጠራ ቀን በዓሉን በፓናል ውይይትና የተማሪዎቹን የተለያዩ የፈጠራ ስራዎች በአውደ ርዕይ በማሳየት እንዳከበረ ተገልጿል። በመርሃ ግብሩም የዩኒቨርሲቲው ተማሪዎች እየሰሯቸው ላሉ የተለያዩ የፈጠራ ስራዎች ድጋፍ እየተደረገ እንዳለና በፈጠራ ስራዎቻቸው አርአያ የሆኑ ተማሪዎች ሽልማትና እውቅና እንደተበረከተላቸው ተጠቅሷል። ዩኒቨርሲቲው እንደ ድሮን፣ የቡና መፈልፈያ ማሽን፣ የእንጨት መላጊያ፣ የጨርቃ ጨርቅ መስሪያ ማሽኖች፣ የተለያዩ መሳሪያ መለዋወጫዎች፣ የዶሮ መፈልፈያ ማሽን፣ ተሽከርካሪዎች፣ የውሃ መሳቢያ ሞተር፣ የህፃናት ንጽህና መጠበቂያ ዳይፐርና የመሳሰሉት ላይ በመርሃ ግብሩ አካቶ እየሰራና እያበለጸገ ይገኛል መባሉን የደምቢዶሎ ዩኒቨርሲቲ በማህበራዊ ገጹ አስነብቧል። አንድ ቱርካዊ የአረንጓዴ ልማት ጀግና በርካታ ሚሊዮን ዛፎችን በመትከል አድናቆትን አተረፉ። ሂክመት ካያ የተሰኙት እኚሁ ቱርካዊ በ24 ዓመታት ውስጥ 25 ሚሊዮን ዛፎችን ተክሏል።